ጤና ይስጥልኝ ውድና የተከበራችሁ የሳባ ኢቲቲ ቤተሰቦች፣ እንደምን አላችሁ? በያላችሁበት ለሁላችሁም ሰላማችሁ ብዝት ይበል። ዛሬ ደግሞ በሁሉም አረብ ሀገራት የምትገኙ እህቶችን የሚመለከት ይሆናል ማለት ነው። እንግዲህ ብዙ ነገሮች ብለናል፣ ብዙ ብዙ ነገሮች አይተናል። በውስጥ መስመርም ብዙ እህቶቻችን የደረሰባችሁ ነገር እንዳለ፣ በተለይ ደግሞ በዚህ ሰሞን በ social media ወይንም ደግሞ በተለይ በፌስቡክ ሁሉም ሲቀባበሉ የነበረው ዛሬው ለየት ያለ የአንዲት እህታችን ቪዲዮ ሲቀባበሉ ነበር። አልፎ ተርፎ ለመዳሞች የደረሰበትን ሁኔታም አይተናል ማለት ነው እና እጅግ በጣም የሚገርምና የሚያሳዝን ሁኔታ ነበረ። ነገር ግን እንግዲህ ያም ሆነ ይህ ሁሉም ነገር አልፏልኝ ማለት ነው። ነገር ግን በተለይ በኢንስታግራም እና በፌስቡክ የዚችን እህታችን ቪዲዮ ያልተቀባበለው ሰው፣ ያልተቀባበለው ሀበሻ ያለ አይመስለኝም። እና ከ3 ቀን በፊት ባደረስኩት ቪዲዮ ትንሽ እንግዲህ ዮናስ ማኛ በጣም ስላናደደኝ፣ በተለይ የአረብ ሀገር ሴቶች እያለ እንዲሁም ደግሞ ለመዳሞች አድርሱልኝ፣ የራሱን ዜጎች ወይንም ደግሞ እህቶቹን እንግዲህ ራሱ ቪዲዮ ሰርቶ ይህንን ቪዲዮ ባካችሁ በአረበኛ አስተርጉሙልኝ ወይም ደግሞ በአረበኛ እንድታደርሱልኝ ብሎ እንግዲህ ጠይቋል ማለት ነው። ስለዚህ ይሄ ነገር እጅግ በጣም ስላናደደኝና እጅግ በጣም ስሜታዊ ስላደረገኝ በሰዓቱ የእሱን ቀንጨብ አድርጌ አድርሻቸዋለሁ። እንዲሁም ደግሞ ማለት ያለብኝ ልክ እኔም አረብ ሀገር እስካለው ድረስ ሁሉም ሴት መሰደብ እንደሌለበት፣ የአረብ ሀገር ያለ ሴት ሁሉም አንድ እንዳልሆነ የምችለውን ያህል ብያለሁ። በዛን ሰዓት ልጅቱ ምንም ያልኩት ነገር፣ ስለ ልጅቱ ምንም የተናገርኩት ነገር የለም። ነገር ግን ሳባዬ ለምን ስለ ልጅቱ ዝም አልሽ? ለምን ስለ ልጅቱ አልተናገርሽም እንዴ? ቢሆንም እኮ ልጅቱን መደገፍ የለባትም ብላቸዋለኝ። በእርግጥ እንዳላችሁት ልጅቱንም እኔ አልደገፍኩም፣ ደግፌ አይደለም ወይንም ደግሞ ደግፌ ያለውም አላልኩም ማለት ነው። ለምን ብትሉ ይቺ ልጅ ብቻ አይደለችም ለመጀመሪያ ጊዜ በ social media ወጣ እርቃኗን ስትጨፍር የነበረው ማለት ነው። ከዚህ በፊት ብዙ እህቶቻችን እኮ አይተናለኝ። ግን ለምን የዚች ልጅ ገነነ የሚለው ነገር ነው። ለየት ያደረጋት ነገር ምንድን ነው ብዬ ሳስብ እንግዲህ ትንሽ ያገኘሁት መልስ አለ። እንዲሁም ደግሞ አብዛኞቻችሁ በተለይ በአረብ ሀገር የምትኖሩ እህቶች በየሃይማኖታችሁ እንግዲህ ወይም ደግሞ በየሁሉም ሃይማኖት ይሄን አይፈቅድም ማለት ነው። እና አንዳንድ እህቶች ደግሞ ተመስገን እንኳን ሙስሊም ያደረገኝ የምትሉ ብዙዎች አይቻለሁ። እና በእርግጥ እኔ እናንተን እንትን ልል ሳይሆን ግን አይባልም ሆነ ክርስቲያንም ሆነ ማንኛውም ሃይማኖት ሆነ ይህንን የሚፈቅድ የለም እኔ እስከማውቀው ድረስ ማለት ነው። እንግዲህ በእናንተ የማይፈቀድ ከሆነ በእኛም አይፈቀድም፣ ኃጢአት ነው ወይም ደግሞ ሀራም ነው ማለት ነው። እንዴ ታዲያ እንደዚህ ከሆነማ ለምን እኛ ከተወለድን ለምን እስከዛሬ እርቃናችን አንቀመጥም ነበር? ለምን ልብስ ለበስን? ገላችን ሰው እንዳያየው ገላችን እንዲሸፈን አይደለ እንዴ? ነውር ስለሆነ አይደለ ሌላ ሰው እንዳያየው? እንደዛ ቢሆንማ እኮ ከተወለድን ጀምሮ እስካሁን ድረስ ራቁታችን ወይም ደግሞ እርቃናችን ያደርገን ነበር። ፈጣሪ ግን ይሄንን ስለማይፈልግ ነው ማለት ነው። እና ይሄንን በየሁሉም ሃይማኖት የተወገዘ ወይም ደግሞ የተከለከለ ነው። ስለዚህ አንዳንድ እህቶች እንኳንም ሙስሊም የሆንክ እንኳንም ክርስቲያን የሆንክ የሚለው ነገር ይህን የሚያመጣው ነገር አልነበረም። ስለዚህ እንደዚህ ባትሉ እየተመረጠ ነው። ስለዚህ ይህን ነገር በጣም የማልወዳቸው ነገሮች ቢኖሩ ዘር፣ ፖለቲካ፣ ሃይማኖት በዚህ የተነሳ የሚወራ ነገር እጅግ እጠላለሁ። ስለዚህ ባካችሁን በተቻላችሁ መጠን እናም ብዙዎቻችሁ ደግሞ ለምን አትመክሪያቸውም፣ ለምን ምክር አትሰጭም ብላችኋል። እኔ ሰውን መምከር አልችልም። በነገራችን ላይ ሰውን መምከር አልችልበትም፣ አይሆንልኝም። ግን ሴት እንደመሆኔ እህቶቼ እንደመሆናችሁም እኔም ደግሞ እናንተ ካላችሁበት ሀገር ወይም ደግሞ በአረብ ሀገር ዙሪያ ለመሆኔ የማስተላልፈው ነገር አለኝ። ሁላችሁም በአረብ ሀገር የምትገኙ እህቶቼ፣ ሲጀመር እኛ የአረብ ሀገር ሴት እየተባለ ነው የሚወራው ማለት ነው። ነገር ግን እኛ ኑሮ ለማሸነፍ፣ ቤተሰቦቻችን ለመቀየር፣ እኛን ለመቀየር እንዲሁም ደግሞ አልፎ ተርፎ ወንድሞቻችን ለማስተማር ነው እንግዲህ እስከ 10 ዓመትም ከዛም በላይ የሚቆዩ እህቶቻችን አሉ። እኛም ግን አሁንም ብንመጣ ማለት ነው እንግዲህ ልንቆይም እንችላለን፣ አይታወቅም። ነገር ግን እንዴት እኛ የአረብ ሀገር ሴት አይደለንም ታዲያ? እንደዚህ ከሆነማ አሜሪካ ውስጥ የሚኖሩ እኮ ብዙ ራቁታቸውን እርቃናቸውን በፓንት የሚሄዱ ኢትዮጵያውያን አሉ። ታዲያ እነሱ ለምን የአሜሪካ ሴቶች አልተባሉ? ታዲያ እነሱ ለምን የጀርመን ሴቶች አልተባሉ? ታዲያ እነሱ ለምን የለንደን፣ የካናዳ፣ የእስራኤል ሴቶች አልተባሉ? እንዴ የአረብ ሀገር ሴት፣ እኛ እኮ የአረብ ሀገር ሴት አይደለም፣ ኢትዮጵያዊ ሆነን ነገር ግን ድህነትን ለማሸነፍ አረብ ሀገር መጥተን ዙረን ደግሞ ወደ ሀገራችን እንመለሳለን። ይሄ ነው ዋናው ቁም ነገሩ። ስለዚህ እኛ ኢትዮጵያዊ ነን እንጂ የኢትዮጵያ ሴቶች ነን እንጂ የአረብ ሀገር ሴቶች አይደለንም ማለት ነው። ይህንን ልናገር እወዳለሁ። በተለይ ደግሞ ወንዶች የአረብ ሀገር ሴቶች፣ የአረብ ሀገር ሴቶች እያላችሁ ብዙዎቻችሁን እንትን ትላላችሁ። እንዴ አረብ ሀገር መጣ ለወንድሟን ያልቀየረች የትኛዋ ሴት ነች? አረብ ሀገር መጣ አባቷን ያልቀየረች የትኛዋ ሴት ነች? እና ታዲያ ይችን እንቋ ብርቅዬዋን ሻማ እህታቸውን ታዲያ ለምን የአረብ ሀገር ሴት እያላችሁ መድረሻ ተሳጧታላችሁ? ለነገር እኮ እኛ እኮ የምታሳብዱን እናንተ ናችሁ። ከምር ነው የምላችሁ። እንደዚህ በ social media ወጥተው እንደዚህ እንቅስቃሴ የሚያደርጉ፣ በተለይ ደግሞ እርቃናቸውን የሚጨፍሩ አይምሯቸው የተጎዳ እህቶች ነው። እርግጠኛ ነኝ 100% ሁኜ የምነግራቸው በቃ ምንም ጤነኛ የሆኑ፣ በአይምሯቸው ምንም የሌላቸው ወይም ደግሞ ምንም አይነት ያልተጨናነቁ ሴቶች፣ ማንም ትሁን ማንም ሴት ወጥታ እርቃኗን አትጨፍርም። 100% ሁኜ ነው የምነግራችሁ ማለት ነው። ነገር ግን እነዚህ እህቶች ምናልባት ስሜታዊ፣ ምናልባት አፍቅረው ተጎድተው ሊሆን ይችላሉ። በቤተሰብ ገንዘብ ልከው ተበልቶባቸው ሊሆን ይችላሉ። ብቻ ፈጣሪን የሚያውቀው በውስጣቸው ምን እንደሚያስበው ማለት ነው። ብቻ ግን ውስጣቸው የተጎዳ ሴት እህቶች ናቸው ይህንን የሚያደርጉ። ምናልባት የሚስቅ የሚጫወት ሰው ምናልባት እየሳቀች እየተጫወተች ፈገግ እያለች ሊሆን ይችላል እንደዛ የምጨፍረው። ነገር ግን ጥርስ፣ ፈገግ ያለ ጥርስ ሁሉ ደስተኛ አይደለም። ጥርስ እኮ ሰው ሙቶም ሰውም ድኖም ታሞም እየተሰቃየም እየሳቀ ደስተኛ ሆኖም ጥርስ ማግጠጡንና መሳቁን አያቆምም። ለምን? ነጭ እስከሆነ ድረስ እንዲህ ከንፈራችን እንዲስተረግኝ ማለቱ አይቀርም። ስለዚህ ይሄን ዋናው ቁም ነገሩ እኔ የምነግራችሁ ነገር ማለት ነው። ለምን አንቺ ለምን እንደዚህ ጨፍረሽ፣ አንቺ ባለጌ ነሽ፣ አንቺ እንደዚህ ነሽ አልልም። እኔም ሴት ነኝ። ነገ ጧት ምን እንደሚደርስብኝ በምን አውቃለሁ? ነገ ጧት አንድ ጉዳት ቢደርስብኝ እኔም እንደነሱ እርቃኔን ልጨፍር እችላለሁ። አይታወቅም። አይጣል አይድረስ ብቻ ነው የሚባለው። ፈጣሪ ከእንደዚህ አይነት ነገር ጠብቀኝ። ፈጣሪ ለእህቶቻችን ልቦና ይስጣቸው። ለእህቶቻችን ወደ ነበሩበት ወደ ቦታቸው ይመለሱ ብቻ ነው የሚባለው። እና ስለዚህ እኛም እኮ አንድ ችግር ቢደርስብን፣ አንድ ያልታሰበ ቅጽበት ቢደርስብን እንደኛ በ social media እንደነሱ በ social media ወጥተን ላለመጨፈራችን፣ ላለመዝለላችን፣ በሰው ዓይን ላለመግባታችን ምን ያህል እርግጠኛ ነን? ሰው እኮ አፈር ነው። ስለዚህ ሰው ይቀየራል። ታናስበው ልናብድ እንችላለን። ለምን የሰው ልጅ ቅጽበታዊ ድርጊት እንኳን አይደለም አሁን በቅርብ ጊዜ እኛም ጸባያችን መጥፎ እየሆነ መጥቷል። ፈጣሪም እየጣለና ስለመጣ የምናደርገውን ነገር አሳጥቶናል። የምናደርገውን ነገር አናውቅም። ስለዚህ አንቺ ባለጌ ነሽ ለምን እንደዚህ አደረግሽ አልልም። አንቺ የምትሰሚኝ እህቴ ማለትም እንግዲህ በ social media ወጠሽ ረቃልሽን ጨፍረሽ የተባልሽው እህቴ ማንም ትሆኝ ማንም አላቅም። ነገር ግን የምትሰሚኝ ከሆነ የምትሰሙኝ ከሆነ ሁላችሁ ማለት ነው የምለው እርግጠኛ ነኝ ውስጥሽ የተጎዳ ነገር ሊኖር ይችላል። ምናልባት ሲያዩሽ ፊትሽ ደስተኛ ወይንም ደግሞ እየሳቅሽ ስለሆነ ደስተኛ ሊመስልን እንችላለን። ምናልባት አንቺ የምታስቢው ነገር ግን አንቺና ፈጣሪ ብቻ ናቸው የምታውቁት። ስለዚህ የምለው ነገር ቢኖር አውቀሽ ከሆነ እንደዚህ የምታደርጊው እውነት እንደሚባለው እንግዲህ በቃ ታይ ሁሉን ነገር፣ ይሄን ገላ ይሄን ነገር ሁሉም እኮ አፈር ነው፣ ሁሉም ምስጥ ይበለዋል። ስለዚህ ምንም ማለት አይደለም። አንቺ እንዴት ብለሽ ነው ገብተሽ ኢትዮጵያ ውስጥ መኖር የምትችለው? የቤተሰቦችሽን አይን የጎረቤቶችሽን አይን እንዴት ነው ማየት የምትችለው? አትሳሳች። ኢትዮጵያ ውስጥ ፌስቡክ የማይጠቀም ሰው የለም። ባይቻል ባይቻል እንኳን ከቤተሰብ አንድ ሰው ይጠቀማል። በተለይ ወንድ ልጅ ተብሎ 9 ዓመት በላይ ከሆናቸው ፌስቡክ የማይጠቀም ወንድ ልጅ የለም። ስልክ ባይኖራቸውም እንኳን እንደማንም ብለው ጥረው ግረው ስልክ ይገዛሉ ለፌስቡክ ሲሉ ማለት ነው። ለምን ዛሬ ጊዜ ፌስቡክን የማይጠቀም ኢትዮጵያዊ አይደለም በውጭ ሀገር ያሉ ኢትዮጵያ ውስጥ ራሱ ገጠር ላይ ማለት ነው። ገጠር በቃ የሌለልም ያለ ገጠር የለም። እነዛ እንኳን ይጠቀማሉ። ስለዚህ የማያይሽ ሰው አይኖርም። ጭራሽ ያልተቀባበለሽ share ያላደረገች ሰው የለም። የምነግርሽ ነገር እና አቁም ይላለሁ። ወይንም ደግሞ በውስጥሽ ችግር ካለብሽ እንግዲህ ፈጣሪ እሱ ይማረሽ ነው የምለው። በቃ ምንም የምለው ነገር የለኝም። ስለዚህ እኔ የምለውና የምለው ነገር ቢኖር እንዳልኳችሁ ሰውን መምከር አልችልበትም፣ ግን የቻልኩትን ያህል እሞክራለሁ። ለምን ነገ ጧት እኔ አንድ ነገር ብሆን የሚመክረኝ ሰው እፈልጋለሁ። ነገ ጧት አንድ ስህተት ብሰራ ሳባዬ እንደዚህ ያለው እንደዚህ ነው፣ ስህተት ሰርተሻል፣ እንደዚህ ቢሆን እንደዚህ ነው የሚለኝ እህቴ ወይንም ደግሞ ወንድሜ እፈልጋለሁ። ስለዚህ በተቻላችሁ መጠን ይህንን ቪዲዮ የሚቀባበሉት በተለይ ደግሞ እነሱ እያሾፉ እንደዚህ ናት እያሉ የበለጠ የገላለጡ ልብሷን ራሱ ዛሬ ጊዜ እኮ እድሜ ለቴክኖሎጂ እንጂ የማይደረግ ነገር የለም። እናንተ ለብሳችሁ ራቁታችሁን ያደርጓቸዋል። እናንተ ራቁታችሁ ሆናችሁ እነሱ ያለብሷቸዋል። ስለዚህ ብዙ fake የሚደረጉ የሚሰሩ ነገሮች አሉ። ስለዚህ እባካችሁን በተቻላችሁ መጠን ምንም እንኳን እህት ላይኖራችሁ ይችላል፣ ግን እናት አላችሁ። ሁላችን መቼም በወንድ አይደለም ወንድ አይደለም አምጦ የወለዳችሁ ሴት ናት አምጣ የወለደቻችሁ። እና ታዲያ 9 ወር ሙሉ እናንተ ተሸክማ ሲያማችሁ ስትወድቁ እኔ ልውደቅ፣ ሲርባችሁ እኔ ራበኝ፣ ስትደፉ እኔ ልደፋ እኔ ነው እያለች ሁሉ ነገር ታዲያ እንዴት ይችን እህታችሁን አጋልጣችሁ ተሰጣላችሁ? ከትልቅ እስከ ትንሽ ከገበሬ እስከ ጠቅላይ ሚኒስቴር እነዚህን የመሰሉ እንቁ ዜጎች ሰዎች የምትወልድ እኮ ሴት እናት እህት ነች። እና ታዲያ ይችን እንዴት ትሰደባለች? በአንዱ የተነሳ እንዴት ሁላችሁንም በጅምላ ሴቶች እያልን እንወቅሳለን? ይቺ የምትሰድቧት ሴት፣ ይቺ የምታንቋሿት ሴት ነገ ጧት ጠቅላይ ሚኒስቴር የሚሆን ልጅ ላለመፍጠሯ ምን ያህል እርግጠኛ ናችሁ? ነገ ጧት ፓይሌት የሚሆን ልጅ ላለመውለዷ ምን ያህል እርግጠኛ ናችሁ? እባካችሁን በተለይ ወንዶች ማለት ነው። እኔ ምን እንደምላችሁ ብቻ አላውቅም። ከምር ግን ምንም ሆነ ያም ሆነ የምላችሁ ነገር ቢኖር አንደኛ የአረብ ሀገር ሴቶች እያላችሁ አትሳደቡ። ሁለተኛ ነገር ደግሞ የአረብ ሀገር ሴት እያላችሁ እነሱ ትንሽ ነገር ባደረጉት እየቆረጣችሁ እያወጣችሁ፣ ሌላው የሚገርመው ሌላው ቀርቶ እንኳን ማለት ነው አንድ ሰው ጥሩ ነገር እየተናገረ ተሳስቶ አንድ እንደው አፍ ምንድን ነው የሚባል የአፍ ወለምታ በቅቤ አይታሽም አይደለም የሚባለው። አፋችሁን እንኳን ወለም ቢያደርጋችሁ ያችን ቆርጠው አውጥተው እናንተን መጥፎ ያስደርጓቸዋል። ስለዚህ ዋናውና ዋናው ነገር እኛ አስበሳችን መተሳሰባችን እኛ አስተሳሰባችን ከቀየርን ሁላችንም እንቀየራለን። ችግሩ እኛ ሀበሻውያን አስተሳሰባችንም አይምሯችንም ሊቀየር አይችልም። ለምን? አንዴ አይምሯችን በመጥፎ ነገር ያሳምነነዋል። በመጥፎ ነገር ያሳመነ ነገር ደግሞ መቼም ቢሆን አይቀየርም ማለት ነው። ስለዚህ እባካችሁን በተቻላችሁ መጠን ሴቱም ሆናችሁ ወንድም ሆናችሁ መጥፎ ነገር ስታዩ ለምን ታዲያ ጥሩ ነገር share አታደርጉም? አንድ ሰው እኮ እርዱኝ ብሎ ቢመጣ እርግጠኛ ነኝ share አታደርጉም። ነገር ግን አንዲት አረብ ሀገር የምትገኝ ሴት ራቁቷን ወይም ደግሞ እርቃኗን ጨፈረች ከተባለች የማይቀባበላት ሰው የለም። የማይቀባበላት ሰው ማለት ነው። በተለይ በዚህ ሰሞን ብቻ ፈጣሪ ነው የሚያውቀው ከምር። ስለዚህ እኔ የምለውና የምለው ነገር ቢኖር ሁላችሁም ቢሆን መጥፎን ነገር share ከማድረግ ተቆጠቡ። መጥፎን ነገር ለህዝብ ከማስተላለፍ ለህዝብ ከማሰራጨት ተቆጠቡ። ይችን ልጅ እኮ ኢንስታግራም ተጠቃሚዎች ብታዩት እኮ ኢንስታግራም ያላስተላለፋት ኢንስታግራም ያልተቀባበላት ህዝብ የለም። ፌስቡክም ቢሆን ያልተቀባበላት ሰው የለም። ታዲያ እንዴት እንዲህ ሊሆን ይቻላል? ለምን ታዲያ ጥሩ ጥሩ ነገሮችን እኛን የሚያስተምሩ እኛን የሚቀይሩ ለምን share አታድርጉ? ወደ ውጮች ስንሄድ እኮ መጥፎን ነገር ሳይሆን share የሚደራረጉት ጥሩ ነገርን ለሀገራቸው ቢዝነስ የሚያመጣላቸውን ህዝቦቻቸውን የሚቀይረውን አንድነት ሰላም የሚፈጥርላቸውን ነገር ብቻ ነው share የሚያደርጉልን። እኛን ደግሞ በተቃራኒ የሚያፋጭ፣ የሚያባጭ፣ የሚያጋጭ በቃ በአንድ ላይ ጥላቻን የሚፈጥር ነገር ነው share የምናደርገው። ስለዚህ አንድ ሰው ጥሩ ነገር አውርቶ ቢ post ያንን ጥሩ ነገር share አታደርጉም። አንድ ሰው ደግሞ መጥፎ ነገር አውርቶ ቢ post ደግሞ ያንን ደግሞ share ለማድረግ በጣም ትቀዳደማላችሁ። ስለዚህ እባካችሁን በተቻላችሁ መጠን ሁላችሁም ተከባብረን እንኖር። በተለይ ደግሞ በአረብ ሀገር ያላችሁ እህቶች እንግዲህ ምንም ማድረግ አይቻልም፣ የሆነ ሆኗል፣ አልፏል። ነገር ግን ከአሁን በኋላ እንደዚህ አይነት ስህተት ላለም እንዳይደገም ሁላችንም የተቻለውን ያህል ጥረት እናደርግ። ስለዚህ እኛንም ቢሆን በሆነ ነገር ቅጽበታዊ ድርጊት ወይም ደግሞ ቅጽበታዊ ነገር ተጎድተን በ social media ራሳችንን ከማጋለጥ የራሳችንን ገመና ከማውጣት ፈጣሪ ይቆጥበን እላለሁ። እንግዲህ ያለኝ ነገር ይሄን ነው። ምንም ቢሆን ምንም ቢሆን አልችልበትም ብያቸዋለሁ። ነገር ግን ለእናንተ ስል ማለትም እናንተ አድርሽ ስላላችሁኝ ብቻ የእናንተን ፍላጎት ለማሟላት ስል እንግዲህ ይኸው አቅርቤያለሁ ማለት ነው። እና ስለዚህ ሁላችሁም በያለንበት እኛንም እናንተንም ሁላችሁንም በአጠቃላይ በአረብ ሀገር ያላችሁ ከጫፍ እስከ ጫፍ ድረስ ማለት ነው ሴትም ሆናችሁ ወንድም ሆናችሁ እንግዲህ ፈጣሪ ይጠብቀን ነው የሚባለው። ጊዜያችን ጨርሰን ወደ ሀገራችን እስከምንገባ ድረስ በያለንበት መጥፎ ነገር እንዳይገጥመን ፈጣሪ ከመጥፎ ነገር ይቆጥበን ነው የምለው። ስለዚህ ያለኝ ነገር ቢኖር ይህን ነው። በሌላ ወቅታዊ ወይንም ደግሞ በሌላ ፕሮግራም እንገናኛለን። ስለነበረ ቆይታ እጅግ ከልቤ አመሰግናለሁ። ሁላችሁንም በያላችሁበት እወዳችኋለሁ እጅግ ከልቤ፣ በተለይ ሴት እህቶች በአረብ ሀገር የምትገኙ እህቶች ማለት ነው እጅግ ከልቤ እወዳችኋለሁ፣ እጅግ ከልቤ አከብራችኋለሁ ማለት ነው። ለእናንተ ያለኝ ክብር እኔ ምን ብዬ እንደምገልጸው ብቻ አላውቅም። ለምን የአረብ ሀገርን ህይወት የአረብ ሀገርን ኑሮ ስለማውቀው ብቻ ግን ፈጣሪ ያም ሆነ ያም ሆነ ጆሮ ሳንሰጥ ለሁሉም ነገር ለጥሩ ነገር ነው እንጂ ለመጥፎ ነገር ጆሮ ሳንሰጥ ሁላችንም በአንድ ዓላማ በአንድ መንገድ እንጓዝ እላለሁ። አሁንም በድጋሚ ሰላም ሆኑልኝ። ሰላማችሁ ብዝት ይበልልኝ። በያለንበት የፈጣሪ ጥበቃ ይለየን። ቻው።